ሚስቴ ሞታለች ብሎ ሲጀናጀናት ቆይቶ ሚስቱ አብራው እንዳለችና እንዳልሞተች ስታቅ እሷ ስደት ሆና እሱ ኢትዮጵያ ሆኖ ነበረ ይህንን ነገር ሲያደርግ የነበረው። ሚስቱ አብራው እንዳለችና እንዳልሞተች ስታቅ ሲጀናጀናት የነበረችው እህታችን ያደረገችውን ጉድ ምነግራችሁናል ማለት ነው። እባካችሁ ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ አዲስ ቪዲዮ ነው ይዤላችሁ የመጣሁት። ይሄ ዩቲዩብ አዲስ ነው፣ እባካችሁ like share አድርጉት። የመጀመሪያ ዩቲዩብ strike ተልኮብኝ ቪዲዮም ይሁን ማንኛውም ነገር መልቀቅ ስለማልችል እባካችሁ በዚህ ቪዲዮ አበረታቱኝ። Like፣ share፣ subscribe ማድረጋችሁ የምታበረታቱኝ ፈጣሪ ከክፉ ነገር ይጠብቃችሁ፣ አኼራ ዱንያችሁን ያሳምርላችሁ ያልኩኝ ወደ መጣሁበት ቪዲዮ አልፋለሁ ማለት ነው። መግቢያ ላይ እንደነገርኳችሁ አንዲት እህታችን ስደት ላይ እንደ ማንኛውም ሰው ሰርቼ ለውጣለሁ ብላ ስደት ላይ ወጥታ እየኖረች እያለ አንዱ ይጀናጀናታል ማለት ነው። ከዛ በ social media ተዋውቆ ቁጥር ተለዋወጡ። ከዛ ሲጀናጀኑ ይቆዩና ስለ ህይወቱ ስትጠይቀው ሚስት እንደነበረውና ሚስቱ እንደሞተች ብቻው እንዳለ እንዲሁም ደግሞ ብቸኝነት እንዳለበት ነገራት። መጨረሻ እሱ ሚስቱ ሞታለች ብላ ስታጽናናው ምን ብላ ቆይታ ሲጀናጀናት ለብዙ ጊዜ አብረው ቆይተው በመጨረሻ ደግሞ ስታጣራ ሚስቱ አብራው እንዳለችና ከሚስቱ ከስተፍር ለሁላ አንዳንድ ወንዶች እኮ ነፍሳቸው አይማርም። ወላሂ በጣም ነው የምታናድዱት። እኔ ሁሉም ወንድ እያልኩ አይደለም። ወላሂ ከኢትዮጵያ ወንዶች ከ100 90 በጣም አስቸጋሪ ሆናችኋል። 10ሩ ነው ጥሩ ብላችሁ በቃ የሆነ ተረጋግታችሁ የምትናገሩት ማለት ነው። እናም ሲጀናጀናት ቆይቶ እሱም በቃ ያለበትን ችግር ሁሉ ሲነግራት እሷም ያለባትን ችግር ስትነግረው ቆይታ መጨረሻ ላይ ግን ስታጣራ ምንነቱን በቃ የነቃች ስለሆነች ማለት ነው። አንዳንዶቻችን ሳንነቃ ብዙ አደጋዎቹን የደርሱብናል ወንዶች ማለት ነው። እስከሚበሉን እንደፈለጉ እስከሚያደርጉ። ይቅርታ በመካከል ሴትዮ ጠርታኝ ሄጄ ነበረ መዳሜ ማለት ነው። እና በጣም የሚበሉኝ በቃ እኛ ሳንነቃ እያታለሉን ብዙ የሚያደርጉን ብዙ ጉድ ካደረጉን በኋላ ነው የምንነቃው። እና እቺ ግን ምንም ነገር ሳይበላት ምንም ነገር ሳያደርጋት ነው የነቀችው። ነቅታ ግን እሱን ነው ጉድ ያደረገችው። አስቡት እንግዲህ እሱ ያለችው ስደት ነው፣ እሱ ያለ ኢትዮጵያ ነው። ሚስቱ እቅፍ ውስጥ ሆኖ ሚስቱን በህይወት እያለች ገሏት፣ በህይወት የለችም ሞታብኛለች እና ህይወት በጣም ጨልሞብኛል፣ ስለዚህ አንቺ በህይወቴ እንድትኖርልኝ እፈልጋለሁ እያለ እያታለላት እችም የእውነት ፍቅር የያዛትና የእውነት የሚወዳት መስሏት አላህ ደግሞ ሲያድናትና ትረፊ ሲላት ምን አደረገች? በቃ በሚያውቁ ሰዎች ሰፈሩ ምናምን ስታጠያይቅ ሚስቱ በህይወት እንዳለች እና አብረው እንዳሉ እንደውም አልፈታትም፣ አልተለያዩምም፣ አብሯት ነው የሚተኙ፣ አብረው ነው ያሉት። እና ይህንን ነገር ስታ ምንም ሳታስነቃ ምን እንዳለችው ታውቃላችሁ? እዚህ ወደ ከሀገር ወደ ስደት የሚመጣ ሰው ስለነበረ ምን አደረገች? እቃ እንዲልክላት እሷ በኋላ ላይ ብር እንደምታስገባለት እና እሱ ግን ያንን እቃ ገዝቶ እንዲሰጣት አደረገች። እሱም ምንድን ነው የሚያስፈልጓትን ነገሮች ሁሉ ሽሮ 4 ኪሎ፣ በሶ 4 ኪሎ፣ በርበሬ 4 ኪሎ፣ በቃ የእያንዳንዱን እቃ የሚያስፈልጓትን እቃዎች አራት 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 ኪሎዎች አድርጋ አዘዘችው ማለት ነው። በራሱ ብር ይሄንን ነገር ሁሉ ነገር አድርጎ አዘጋጅቶ አስፈጭቶ፣ ለዛውም እኮ ሚስቱ ናት ያዘጋጀችለት አሉ። ግን አንዳንድ ሴቶች ግን ወላሂ በጣም ነው የምታናድዱት። ከባሎቻችሁ ጋር አብራችሁ ሴትን ልጅ እንትን የምትጎዱ አላችሁ። እና እቺ ግን የምታውቀው ነገር ስለሌለ ያንን አዘጋጅታ ወደ ስደት ላከላት ማለት ነው። ለሚመጣው ሰው ከላከላትና ያ እቃ ከደረሳት በኋላ ምን አለችው? እኔ ሚስቴ አብራው እንዳለች አውቃለሁ። ስለዚህ ከዚህ በኋላ እኔ እናንተ ልንገናኝም አንችልም፣ አላቅህም፣ አታቀኝም። እስካሁን ያደረግነው እስካሁን ያወራነውና ያ ሁሉ ስትለኝ የነበረው ውሸት እንደሆነ ስላወቅኩኝ አሁን ከዚህ በኋላ እንዳታወራኝ አላወራህም አለችው። ስንት ሺህ ብር ከከሰረ በኋላ ማለት ነው። አስቡት እንግዲህ እሷ ስታወራው እንጂ የኖረችው ምንም አይነት ብር አልሰጠችውም። ግን በሂደት ልትሰጠው ትችል ነበረ። ሊያታልላትና ብዙ ነገሮችን ሊያጠቃ ትችል ነበረ። ግን እሷ ምንም ነገር እንትን ወጪ ሳታወጣ።
በመጨረሻ ያንን ሁሉ እቃ ካስለ 4 4 4 4 4 ኪሎ በዚህ በተወደደ ጊዜ ላይ አስቡት እንግዲህ ስንት ብር እንደሚጨርስ አስቡት ማለት ነው። ያን ሁሉ ካደረገች በኋላ፣ እቃውን ከተቀበለች በኋላ አላቅም አታውቅኝም ብላ ቦልካ አሰናበተችው ማለት ነውና እባካችሁ ሴቶቼ ነቃ በሉ ማለት ነውና ለወንድ ልጅ አንዳንድ ወንዶች በጣም አታላዮች ስላሉ ቪዲዮን like፣ share አድርጉት። አመሰግናለሁ።